አሁን ወደ ቀዳሚው የዓለም ዜና ወስዳችኋለሁ። ነጋሽ መሐመድ ያቀርብልናል። መልካም ቆይታ።
በመጀመሪያም ርዕሶቹን እንሆ። ኢትዮጵያ በአባይ ወንዝ ላይ የምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ስራ እንደማይቋረጥ የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ።
ከዚህ ማስከተል ወደ መድረኩ ጋብዘዋለሁ። ዶቼ ቬሌ ላይ አሁን ተወዳጅ ጋዜጠኛ ነው። እዚህ ኢትዮጵያን በነበረበት ጊዜ በዜና ፋይል እናውቀዋለን። ትልቅ ስም አለው። እስኪ ደግሞ የሬዲዮውን ዓለም እኔበት ነጋሽ መሐመድን ሞቅ አርጋችሁ ተቀበሉት። ነጋሽ ወደ መድረኩ። ነጋሽ የተከበሩ ሰላም ነው ወይ? እስኪ ነጋሽ እንዴት ነህ?
ደህና ነኝ።
የቴሌቪዥን ሰው አይደለም፣ የሬዲዮ ሰው ነህ።
አዎ።
ለነጋሽ እንዴት ነው አቀባበል? በጋዜጠኝነት ምን ያህል ዓመት?
30 81 82 ነው የጀመርኩት።
30።
አሁን 2012 30 ሊሆነኝ ትንሽ ቀረ።
ኑሮ አሁን በጀርመን ሀገር ምን ያህል ጊዜ ሆነ?
አሁን 99 ነው የሄድኩት በአውሮፓ አቆጣጠር። ከዛ በፊትም ሄጄ ተመልሻለሁ። ግን ጠቅልዬ የሄድኩት 99 March ላይ ነው። 20 ዓመት አለ 21 ዓመት አለፈኝ።
አሁን በቃ አንድ 5 ዓመት ከጨመርክ እኮ ለጀርመን ጠቅላይ ሚኒስትርነት መወዳደር ትችላለህ።
የፖለቲካ ፓርቲ አባል ስላይደለም።
ኢትዮጵያዊም ስለሆንክ።
እዚህ ተይዟል።
እዚህ ተይዟል፣ ይዘነዋል።
እናንተ ይዛችሁት።
አዎ፣ ምንም ወንበር የለም። እዛ ሞክር። ግን አሁን ጀርመንኛ ትችላለህ?
እሺ፣ እግባባበታለሁ።
አትታማም?
አይ፣ ከዛ በላይም እግባባለሁ። ግን አንድን ቋንቋ እችላለሁ ማለት ከባድ ነው። ማለት ባህሉ አለ እዛ ውስጥ፣ አገላለጹ አለ፣ ወጉ አለ። ያ ትንሽ ትልቁ ችግር እኔ እዚህ ካደግኩ በኋላ ነው የሄድኩት። ስለዚህ እዚህ በርበሬውንም ሽሮውንም
ቋንቋ ለማወቅ ስለበላ
ጭቃውንም ምኑንም አይተህ ስለሄድክ እዛ ያለው ቡርስቱ ምኑም ምኑም አልለመድኩትም እና ባህሉም ገና ስለሆነ ቋንቋውንም ብግባባበት እንኳን
ይመስለኛል። ግን አማርኛም ራሱ ፕሮግራም ስለሆነ አማርኛው ላይ ትውላለህ ይመስለኛል።
አሁን እንተረጉማለን፣ ግን ከጀርመንኛ እንተረጉማለን። አሁን የጀርመንኛ የቋንቋ ችሎታዬን እንደዚህ ራሴ ሳስበው ማንበብ በጣም ጥሩ ነኝ፣ መናገር እሻላለሁ፣ መጻፍ ደግሞ ደካማ ነኝ። ምክንያቱም ከጀርመንኛ ወደ አማርኛ እንተረጉማለን፣ ከእንግሊዝኛ ወደ አማርኛ እንተረጉማለን፣ ከአማርኛ ወደ ጀርመንኛ በጣም አልፎ አልፎ ነው የምንተረጉመው። በዚህ ምክንያት መጻፍ ላይ ደከም ይላል፣ ከዛ መናገር ላይም እንደዚሁ ደከም ይላል። ምክንያቱም communicate የምታደርገው በየቀኑ ከአማርኛ ተናጋሪዎች በአብዛኛው ከነሱ ጋር ነው።
ግን ቋንቋው ራሱ ጀርመንኛ አሁን ባለፈው የመጣው ጊዜ በዛ ነገር መግባባት አማርኛ ወይ ስለለመድኩት መሰለኝ። አሁን የኛ የኢትዮጵያውያን ቋንቋዎች ጉራግኛ በለው ትግርኛ፣ ኦሮምኛ ለምጄዋለሁና የሆነ በስሜት የምትተረጉመው ነገር ይኖራል። እና አሁን ጀርመን ሽኮቶን ሻንኮ ነገር የሆነ ነገር ይበዛዋል ምናምን።
ወደ ቻይንኛ ወሰድክ። እዛ ሄደህ ነበር?
እስኪ አይ የቻይንኛም ለነገሩ በቻይንኛና በጀርመንኛ ማለት ለእኔ ልዩነት ምንም እንዳለ ሁሉ አላውቅም። እና የሆነ ቃላቱ ግን የሚያወሩትና እኔ የገመትኩት አይገናኝም።
አይገናኝም። ጀርመንኛ ምናልባት በእኔ እንትን እምነት ገላጭ ቋንቋ ነው። Describe ያደርጋል። ስም ሲሰጥ ራሱ አሁን refrigerator ስትል እንግሊዘኛም ገላጭ ነው። የሚያቀዘቅዝ ምን እያልክ ነው እንትን የምትለው። ጀርመንኛ ብዙዎቹ ስሞች እንደዛ አይነት ነገር ናቸው። አሁን አውቶሞቢል የሚል ነገር እናውቃለን ብዙዎቻችን። የጀርመንኛ ነው መነሻው። Auto ራሱ ማለት ነው አውቶማቲክ፣ Mobil መንቀሳቀስ ማለት ነው። ራሱ የሚንቀሳቀስ ማለት ነው እንጂ car ብለህ እንደ እንግሊዘኛው ያ ይገልጸዋል።
አውቶሞቢል አተረጉ
የዛን እቃ ስም ስታወጣ የእቃውን service አገልግሎቱን ይገልጽልሃል። በዚህ ምክንያት descriptive ነው፣ ገላጭ ነው። በዚህ ምክንያትም ረጃጅም ይሆናል። በተለይ ሲጽፉ ሁለት ሶስት ቃላቶች፣ አራት ቃላቶች አንድ ላይ የሆኑ ረጃጅም አረፍተ ነገር ይሆናል።
እኔ አሁን ጀርመን ኮሜዲያን አላት ማለት ፊታቸውም ንግግራቸውም ቁም ነገርና እንትን ነገር ነው። በቃ ኮሜዲያን ኮሜዲ አለ አሁን በጀርመን ቀልድ ያውቃሉ።
አለ። አንዳንዴ እኛን አያስቀንም። አንድ ጊዜ ደረጀ ኃይሌ ጋር ስናወራ አይ እናንተ ሀገር እኮ ሰው በቀላሉ ማዝናናት ትችላለህ ሰውን፣ እኛ ጋር ግን ህይወት ራሱ ማዝናኛ ስለሆነ የእኛን ህዝብ ለማዝናናት በጣም ይከብደናል አለ። እውነቱን ነው። እዛ ትናንሽ ነገሮች ያስቀዋል። ስቆ ስለማያውቅ አየሩም በጣም የሚጫን አይነት ነው። ህይወትም ሩጫ ነች በጣም፣ ስራውም አለ። ስለዚህ ጀርመኖች አሁን service ላይም ደካማ ናቸው ይባላሉ። አሁን እየጀመሩት ነው እንጂ ይሄ አገልግሎት መስጠት አሁን ሆቴል ቱሪዝም ምናምን ጋር እሱ ጋር በጣም ይታማሉ።
ፈገግ ብሎ
እንዲያውም 2006 መሰለኝ ዓለም ዋንጫ ጀርመን ያስተናገደችው እና የዛን ጊዜ ይሄ ስማቸው ስላለ በየሆቴል ቤቱ አስተናጋጅ ከጣሊያን ሀገር አመጡ እና
የሚስቅ እንደዚህ ብሎ የሚቀበል welcome የሚል ማለት ነው። እነሱ ፊት እንደዚህ ነው welcome ለምን መጣህም አለበት ውስጡ።
እንደዛ።
እኔ አሁን አልጋ ሊይዝ ከሆቴል እንደገባው ደንግጬ ፊታቸው ትንሽ ከበድ ያለ ነው። እርግጥ ስትግባባና ስትጠጋ የዋህነትም ታይባቸው።
አንተማ ከመግባባት አልፈህ እዛ መርከብ ውስጥ ገብተህ እንደ ጭፈራም እንደምንም ስትል ነበር ከነሱ ጋር።
ኧረ እኔማ ስንት ነገር እንደምንም ነገር እሱ ሌላ ታሪክ ነው።
የማይነገር ታሪክ ነው። እሺ።
እስኪ አንድ ፎቶ ላሳይ። ምናልባት ይህ ፎቶ በፊት ኢትዮጵያ እያለ ዜና ፋይል ነበረ፣ ኢትዮጵያ ሬዲዮ እና ነጋሽ የትኛው ነው? ነጋሽን አለ እንዴ? ይቅርታ በስተት ነው አለቃ የምትመስለው የከበቡህ
አለቃ የምመስለው እዛ ውስጥ አሁን አለቃ የሚመስለው አይታይም።
ታች ያለው ግን በጣም ይገርማል። ማለት አሁን ካለው ገጽታ ጋር ወጣትነትህ ትንሽ ራቅ ይላል።
አሁን ይሄ ከ5 ዓመት በፊት ይሁን መቼ ይሁን እንዴት አወቅ?
በሳምሶን ማሞ ነው አሉ።
አሃ፣ እሱ ያኔ ልጅ ነበር።
ሳምሶን ማሞ ነው። እስኪ ጥግ ላይ ያለው እሱ አይደል እንዴ?
አዎ እሱ ነው።
ሳምሶን ማሞ እንዲህ ሆኖ የሚያውቅ አይመስለኝም ነበር። ማለት አሁን ተመልጦ ስለማውቀው ጸጉር ያለው አይመስለኝም ነበር ጭራሽ።
ጭራሽ።
አዎ ይሄ መቼ ነው
ወይ ዓመተ ምህረቱን አላስታውስም።
ግን?
ምናልባት ዜና ፋይል እያለ ይሄ ለዜና ፋይል ምናልባት ሁለተኛው የዜና ፋይል generation፣ ሁለተኛው ትውልድ ማለት እንችላለን።
ዜና ፋይል group ነው።
ከኛ በፊት 79 ላይ ነው ዜና ፋይል የተመሰረተው እንደ ኢትዮጵያ አቆጣጠር።
አዎ
እንግዲህ ከዛ በፊት እነ ዕፀ ሕይወት ደምሴ ብዙዎቹ አያውቋቸውም፣ እና አለምነህን ምናልባት እነ ዳሪዮስ ነበሩ።
ዳሪዮስ ሞዲ
አዎ፣ እነ ዋጋዬ በቀለም ያኔ ነበር። እነ ዋጋዬም እነሱ ናቸው መጀመሪያ ዜና ፋይል ሲመሰረት።
ይሄ ሁለተኛው ቡድን ነው ማለት ነው።
ይሄ ከነሱ በኋላ የመጣን እና እዚህ ውስጥ ያሉ ነው አብዛኞቻችን፣ ሁላችንም ከኛ በኋላ የመጣ ነው።
እንደው
አሁን እዚህ ካሉት ውስጥ ለዜና ፋይል ደግሞ እኔ ሳልቀድማቸው አልቀርም።
አዎ ከነሱም ማለት ነው።
አዎ፣ እኔ ቀድም ከነዚህ ከሳምሶን ፕሮግራም ክፍል ነበር
ለዚህ ነው እንደ አለቃ የከበቡህ፣ እንደ አለቃ የከበቡህ ለዛ ነው።
ይሆናል። አይ አለቃ ስለምመስልም ይሆናል።
እስኪ ዜና ፋይል ላይ እንግዲህ አለምነህ ዋሴ ነበረ። እኔም ማስታውሰው የባህረ ሰላጤ ይሄ ትውልድ አሁን እንደ አዲስ የሚሰማው ታሪክ ነው።
ያ።
የሬዲዮ ጋዜጠኞች ብዙ ጊዜ በቲቪ ስለማይታዩ ስማቸው እንጂ መልካቸው አይታወቅም።
አዎ፣
ነጋሽ መሐመድ ነኝ ስትል እንዴ የምጠብቀውን ገጽታ አላገኘውም ብሎ የደነገጠ ሰው አጋጥሞ ያውቃል?
አብዛኞቹ ይላሉ አይደለህም ብለውም የተከራከሩኝ አሉ። ማለት እንዲህ አይነት በነገራችን ላይ በጣም ቀጭን ነበርኩ እና እንዲህ አይነት ድምፅ ከእንዲህ አይነት ሰው አይወጣም ብለው የተከራከሩኝ አሉ። ጋዜጣ ሰጥተው እስቲ ይሄን አንብብ ጮክ ብለህ ያሉኝ አሉ።
ለማወቅ ለማረጋገጥ
ለማረጋገጥ እኔ መሆኔን ሰው ሲነግራቸው ነው። Actually እኔ ነጋሽ ነኝ ብዬ ነግራቸው አይደለም፣ ግን በምንገናኝበት ቦታ ሁሉ
እነሱ የሚያስቡት ምን አይነት ነጋሽ መሐመድ ነው?
ወፈር ያለ፣ አዎ እንደዚህ ያለ። በነገራችን ላይ ኢህአዴጎችን መጀመሪያ እዚህ ሲገቡ ብዙዎቹ የኢህአዴግ ባለስልጣናት እንደዛ ነበር የሚሉት እና እንደዚህ ስል አዎ አንዳንዶቹ ውሸታም ይሉኛል።
ጫካ ሆነው ነበር የሚሰሟችሁ።
አንተ ረጅም ዓመት ነው እዚህ የሰራኸው ይሉኝ ነበር። ምክንያቱም እኔ ገና እነሱ ሲመጡ አንድ ዓመት ተኩል እንደዚህ ገደማ ነው የሰራሁት እና እነሱ 8 10 ዓመት የሆነኝ ይመስላቸው ነበር። ለምን ትዋሻለህ? እንደዚህ አይነት ይሉኝ ነበር።
መከራ በራስ ፊት።
ያ።
እንደው ለኢትዮጵያ ሕዝብ ዜና ፋይል ማለት በፊት አሁን እንደዚህ ቴሌቪዥን ሳይበዛ በፊት ያለው አንድ አማራጭ ነው ኢትዮጵያ ሬዲዮ።
አዎ
እናንተ እየተጠበቃችሁ ነው ዜና የሚሰማው።
ያ ነበር።
እንደው ለኢትዮጵያ ሕዝብ መንገር የከበደህ ከበድ ያለ ወሬ አጋጥሞ ያውቃል?
ብዙ አለ፣ ግን እኔ እንደዚህ በተለይ ከፖለቲካው ከምኑ በላይ አሁንም አእምሮ ውስጥ ያለው እዚህ ኢህአዴግ እንደገባ በቅሎ ቤት የሚባል ሰፈር ፈነዳ።
ኦ ፈነዳ።
ከዛ ሸጎሌም ነበር። ግን እኔ ይሄ በቅሎ ቤት የጥይት መጋዘን ነገር ነው የፈነዳው። እሱ ሲፈነዳ ብዙ ሰው ሞቶ ነበር። ጠዋት ማለት ሌሊት ነው፣ ሊነጋጋ አካባቢ ነው የፈነዳው እና ተላኩኝ ሪፖርት እንዳደርግ አይቼ።
እንድትዘግብ አይተህ።
አዎ፣ እና እዛ ስንደርስ መሐመድ አሚን የሚባል
እንደውም እግሩ እጁን አጣ።
እጁ የተቆረጠበት አጋጣሚ ነበር እና እኛ ስንደርስ እነሱ እየወጡ ነበረ፣ ሐኪሞች ይዘውት ምናምን ከዛ አካባቢ አልገባንም ማን እንደሆነ፣ ከሄዱ በኋላ።
እኩል ብትደርስ እኮ አደጋው አንተም ላይም ነበር።
ያው እንግዲህ አላህ ነው የጠበቀኝ ማለት ነው። ወይ እኔ የቴሌቪዥን
ለሁለተኛ ነፍስ እውነት አላህ ስለጠበቀው በዚህ አጋጣሚ ነጋሽ እንኳን አተረፈ። እኩል ብትደርስ እኮ ችግር ነው።
አዎ፣ well እንግዲህ ምናልባት እኔ የካሜራ ኦኸር የሚባል ነው እንደዚህ ድምጽ የምንቀርጽበት፣ እሱን ይዤ ነው የሚሄደው። ምናልባት ሰውየው ከመሞቱ በፊትም በኋላም ስለሱ አንብበህ ከሆነ አንድ ነገር ሲያይ ሁሉንም ነገር ረስቶ ያንን ነገር መቅረጽ ነው እና ያው የሞተውም Ethiopian Airlines እንትን ኮሞሮስ ላይ ነው እና ምናልባት ቃጠሎውንም ፍንዳታውንም ምኑም ምኑም ረስቶ ከነረዳቱ ነው እዛ ውስጥ የገባው እና በዛ
ኮሞሮስ። አንዳንዴ ጋዜጠኛ ስትሆን እኮ የምትከፍለው መስዋዕትነት አለ። አንዱ ማሳያ ይሄ ሊሆን ይችላል። ከዛ ውጪ እውነቱን ለመናገር አሁንም ያው የእንጀራ አባታችን እኮ ነህ፣ በተለይ ለእኛ። በዚህ አጋጣሚ አላመሰገንኩም። ክቡራትና ክቡራን፣ ነጋሽ መሐመድ ኤፍኤም ሬዲዮ ወደ ኢትዮጵያ እንዲመጣ ካረጉት መሀል አንዱ ነው። ለዚህም አድናቆት ይገባዋል። እባካችሁ ነጋሽ፣ እሱ ባይኖር ኖሮ፣ ያኔ ባትጀምሩት ኖሮ አሁን 97 107 አንልም ነበር።
እናንተ ትጀምሩት ነበር። እናንተ ትጀምሩት ነበር፣ እኛ ባንጀምረው።
አይ ለነገሩ ባለውለታ ነህ። ያኔ ትዝ ይለኛል 97.1 ሲጀመር ሀሳቡን ወደ መሬት ካወረዱት መሀል አንዱ አንተ ስለሆንክ በዚህ አጋጣሚ ላመስግንህ ብዬ ነው ነጋሽ።
አመሰግናለሁ። እሺ።